ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የቻናላችን ቤተሰቦች እንደምን አላችሁ? የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። በዚህ ሰዓት ፍሬውን ከገለባው ለይተን እናስደምጣችኋለን። ወደ አውድማችን ዝለቁ። በቅድሚያ ሰበር ዜና። ዘመቻ ምኒልክ በድል ተጠናቋል። ሸዋ ከጠላት ሙሉ በሙሉ ነጻ ወጥቷል። ፈረንሳይ በሰሜን ኢትዮጵያ በግጭት ለተጎዱ ወገኖች የሚውል 500 ሺህ ዩሮ ለገሰች። ወልዲያና መቻሬ ሜዳ በወገን ቁጥጥር ስር ዋሉ። የአማራ ሕዝባዊ ኃይል ፋኖ ዛሬም አይደፈርም የተባለውን የጠላት ምሽግ ዶግ አመድ አደረገው። እነዚህና ሌሎችን በዝርዝር እናስደምጣችኋለን። አብራችሁን ቆዩ። ህወሓት ደሴ በገባ ማግስት ደብረ ጽዮን ጦርነቱ አልቋል፣ በቅርቡ አዲስ አበባ እንገባለን ብሎ ነበር። ምዕራባውያንም ጠቅላይ ሚኒስተር ሀገር ጥለው እንዲሸሹ የተቀነባበረ የፕሮፓጋንዳ ዘመቻ ጀምረው ነበር። ሲኤንኤን የትግራይ አማጽያን አዲስ አበባን ከበዋል ብሎን ነበር። አሁን ላይ ሁሉም ማለት ይቻላል ሰማይ ተደፍቶባቸው ያልሞተ ምላሳቸውን ለማንቀሳቀስ እየሞከሩ ነው። የባህር ዳር ዩኒቨርሲቲ የሕክምናና ጤና ሳይንስ ኮሌጅ የሐኪሞች ቡድን ወደ ጋሸና ግንባር ላከ። የባህር ዳር ዩኒቨርሲቲ የሕክምናና ጤና ሳይንስ ኮሌጅ የተለያዩ ስፔሻሊስቶችን የያዘ የሕክምና ቡድን ጋሸና ግንባር ወደሚገኙ የማገገሚያ ማዕከሎች ላከ። የሕክምና ቡድኑ በጋሸና ግንባር የትግሬ ወራሪ ኃይል በፈጠረው ጦርነት ምክንያት የቆሰሉና ጉዳት የደረሰባቸውን አካላት ለማከም ተሰማርተዋል። የባህር ዳር ዩኒቨርሲቲ የሕክምናና ጤና ሳይንስ ኮሌጅ ዋና ስራ አስፈጻሚ ፕሮፌሰር የሽጌታ ገላው እንደገለጹት በጋሸና ግንባር ሕክምና ለመስጠት የአጠቃላይ ቀዶ ሕክምና፣ የውስጥ ደዌ ስፔሻሊስቶች፣ አንስቴዣን፣ የጥርስ እና የስነ አእምሮ ስፔሻሊስት ሐኪሞች ያካተተ ቡድን ተሰማርቷል ብለዋል። የዩኒቨርሲቲው እስካሁን ድረስ ከ34 በላይ አባላትን የያዘ የሐኪሞች ቡድን ወደ ጋሸና ግንባር በተለያዩ ሁለት ቦታዎች የላከና ዘመቻው ለ2 ሳምንት የሚቆይ መሆኑን ፕሮፌሰር የሽጌታ ገላው ተናግረዋል። ህወሓት በተቆጣጠራቸው አካባቢዎች ግብር እየሰበሰበ መሆኑ ተሰማ። በህዝብ ተወካዮች ምክር ቤት ሽብርተኛ ተብሎ የተፈረጀው ህወሓት በተቆጣጠራቸው አንዳንድ አካባቢዎች ግብር እየሰበሰበ መሆኑን የሰሜን ወሎ አካባቢ ነዋሪዎች ገለጹ። ባሳለፍነው የህዳር ሶስተኛ ሳምንት 2014 ወደ ሎጊያ ከተማ ያቀኑ ነዋሪዎች እንደሚሉት ከሆነ ህወሓት በተቆጣጠራቸው የተወሰኑ ቦታዎች ለተለያዩ ማህበራዊ አገልግሎቶች ከማህበረሰቡ ግብር እየተሰበሰበ መሆኑ ተገልጿል። የህወሓት ስራ አስፈጻሚዎች ከማህበረሰቡ ግብር እየሰበሰቡ ነው የሚሉት ነዋሪዎቹ ግብር እየተጠየቀ ያለው ለመብራትና ውሃ አገልግሎቶች መሆኑንም አክለዋል። ወልዲያና መቻሬ ሜዳ በወገን ቁጥጥር ስር ዋሉ። ከረጅም ጊዜ የአሸባሪ ወረራ በኋላ ወልዲያ ነጻነቷን ተቀዳጅታለች። በወልዲያ ከተማ ህዝቡ መራር ተጋድሎ በወገን ጦር ግስጋሴ ወልዲያ መቻሬ ሜዳን ጨምሮ በዛሬው ዕለት ሙሉ በሙሉ ነጻ ወጥታለች። ድል ለአማራ ህዝባዊ ኃይል፣ ድል ለፋኖ። የአማራ ህዝባዊ ኃይል ፋኖ፣ የምስራቅ አማራ ፋኖ፣ የአማራ ሚኒሻና የአማራ ልዩ ኃይል ጣና ብርጌድ ጥምር ኃይል የአቃስታን እና መርከብ ተራራ አካባቢ ሙሉ በሙሉ ተቆጣጥሯል። ሆኖም በዚያ አካባቢ ማለትም በደቡብ ምዕራብ የወሎ ክፍል ሙሉ በሙሉ እስኪጸዳ ድረስ በዚህ ግንባር የተሰለፈው ጥምር ጦር ትግሉን እንደሚቀጥልም አስታውቋል። ፈረንሳይ በሰሜን ኢትዮጵያ ግጭት ለተጎዱ ወገኖች የሚውል 500 ሺህ ዩሮ ለገሰች። ፈረንሳይ በሰሜን ኢትዮጵያ በሶስቱም ክልሎች በግጭት ለተጎዱ ወገኖች የሚውል 500 ሺህ ዩሮ በአዲስ አበባ የፈረንሳይ ኤምባሲ አስታውቋል። ፕሮጀክቱ ለ60 ሺህ አባወራዎች ዘር፣ መሳሪያና መሰረታዊ የፍጆታ ቁሳቁስ እንዲሁም ለ130 ሺህ ተፈናቃዮች የኑሮ ሁኔታዎችን ለማሻሻል የሚያስችል የገንዘብ ድጋፍ ለማድረግ ያለመ ነውም ተብሏል። ከወራሪው ቡድን ነጻ የሆኑ ከተሞች የኤሌክትሪክ ኃይል እንዲያገኙ የሚደረገው ጥረት ተጠናክሮ ይቀጥላል። የአማራ ክልል ኤሌክትሪክ አገልግሎት።
ደብረ ሲና፣ ጣርማበር፣ የለን፣ ተሬ፣ ራሳ፣ ኩማሜ እና ሌሎችም በሸዋ ሮቢት ዙሪያ ያሉ የገጠራማ ከተሞች የኤሌክትሪክ ኃይል አገኙ። ከወራሪው ቡድን ነፃ የሆኑ ከተሞች የኤሌክትሪክ ኃይል እንዲያገኙ የሚደረገው ጥረት ተጠናክሮ ይቀጥላል። የአማራ ክልል ኤሌክትሪክ አገልግሎት በወራሪው ቡድን ምክንያት ኤሌክትሪክ ተቋርጦባቸው ከቆዩ ከተሞች መካከል ሸዋሮቢት ከተማና ደብረ ሲና አካባቢ ያሉ አርማንያ፣ አስፋቸውና ጭራ ሜዳ የተባሉ የገጠር ከተሞች ህዳር 23 ቀን 2014 ዓ.ም የኤሌክትሪክ ኃይል እንዲያገኙ መደረጉ ይታወሳል። ከወራሪው ቡድን ነፃ የሆኑ ከተሞች የኤሌክትሪክ ኃይል እንዲያገኙ በማድረግ ወደ መኖሪያ ቀያቸው እየተመለሱ ያለውን ማህበረሰብ ከጨለማ በማላቀቅ የዕለት ተዕለት ኑሮ እንዲቃለል የሚያደርገውን ጥረት አጠናክሮ እንደሚቀጥል የአማራ ክልል ኤሌክትሪክ አገልግሎት በማህበራዊ ትስስር ገጹ አስታውቋል። አብራችን።